ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቼ ሰላምና ጤና ለእናንተ ይሁን። በያላችሁበት ቦታ አብራችሁ ያለው ቲም ሜሎናይት ነኝ። ይህን ቻናል በአጋጣሚ አግኝተው የሚከታተሉ ካሉ subscribe በማድረግ ቤተሰብ እየሆኑ አዳዲስ ቪዲዮዎች ሲለቀቁ የ notification button በመጫን እንዲደርሶት ማድረግ ይቻላል ማለት ነው። እንግዲህ በዛሬው ዕለት በሳውዲ አረቢያ ጅዳ ወደ ኢትዮጵያ የገቡ ዜጎቻችን ቁጥራቸው በርከት ያሉ ዜጎች አሉ። ደስ የሚል ነገር ነው። እንግዲህ በዛሬው በረራ ላይ ከሳውዲ አረቢያ ጅዳ 1146 የሚሆኑ ዜጎቻችን ወደ ሀገር ገብተዋል። በሚያዝያ 21 ቀን 2014 ዓመተ ምህረት በአዲስ አበባ ሲደርሱ የውጭ ጉዳይ ሚኒስትር አቀባበል አድርገውላቸዋል። እንግዲህ በሳውዲ አረቢያ ዜጎቻችን በአስቸጋሪ ሁኔታ የነበሩ ዜጎቻችን ዛሬ ወደ አዲስ አበባ ገብተዋል። ቁጥራቸው በርከት ያለም ቢሆንም ያው ዛሬ አርብ ነው። እንግዲህ በአርብ ቀን የገቡ ጁማ አሉ ማለት ነው። ሶስት በረራዎች፣ ሶስት flight ተደርጓል። ከሶስት flight ላይ ወደ 1146 የሚሆኑ ዜጎች ወደ ሀገር ገብተዋል ማለት ነው። እግዚአብሔር ይመስገን በጣም ደስ የሚል ነገር ነው። ጥሩ እየሄደ ነው። እንግዲህ በዚህ አይነት ወደ 102,000 የሚሆኑ ዜጎች አሉ እስር ላይ ነው የሚባለው። እንግዲህ እስካሁን ድረስ ወደ 14,000 የሚሆኑ ዜጎች ወደ ሀገር እንደገቡ ይታወቃል። ወደ 14 ከዛሬው ጋር ወደ 14,000 ዜጎች ገብተዋል ማለት ነው። ቀጣይ እንግዲህ እነዚህ 90 80 ምናምን ዜጎች፣ 80,000 ዜጎች ከዛም በላይ ቁጥራቸው በርከት የሚሉ ይቀራሉ። አብዛኛው ቁጥሩም ደግሞ የቁጥር አሃዙን በርከት አድርጎ የያዘው እስረኛም የሚበዛው በጅዳ በማዕከላዊ እስር ቤት ያሉ ናቸው። ብዙ ተፍቲሽም የነበረው ፍተሻም የነበረው አብዛኛው ሰበራ ጅዳ ላይ ስለነበረ ብዛት ወደዛ ነው ያለው ማለት ነው። ሪያድ ላይ እንኳን ወንድ አንድ 20,000 የሚሆኑ ነው እስረኞች አሉ ተብሎ የሚጠበቀው የነበረው። እንግዲህ ከዛም ላይ በረራ ተደርጓል፣ ቀነስ ብለዋል ማለት ነው። ደስ የሚል ነገር ነው ማለት ያው አዲስ አበባ ሲደርሱ የውጭ ጉዳይ ሚኒስቴር ሰራተኞች አቀባበል አድርገውላቸዋል። መንግስት በሳውዲ አረቢያ በአስቸጋሪ ሁኔታዎች ሲቆዩ የነበሩ ዜጎቻችንን ወደ ሀገር ቤት እንዲገቡ አድርጓል። የውጭ ጉዳይ ሚኒስቴር እንዲሁም አቀባበል አድርገውላቸዋል። ደስ የሚል ነገር ነው ማለት ነው። ያው አቀባበሉም ጥሩ ቢሆንም ወደ ሀገራቸው ወደ ያሉበት ሀገር እንደሚያደርሷቸው ይታወቃል። በያሉበት ክልል ድረስ ትራንስፖርት ተመድቦላቸው የጤነኛ የሆኑት ወደ ሀገር ይሄዳሉ ማለት ነው። አብዛኛው ግን ጭንቅላቱ የተበላሸ ነው። ከ50 በላይ ነው ተብሎ የሚገመተው፣ ጭንቀቱም አለ እዛ ውስጥ ማለት ነው። እንግዲህ አብዛኛው እስር ቤት ያለው እይታ ድባብ እንዲህ ነው ማለት አብዛኛው ጭንቅላቱ የለቀቀ ነው። በሀሳብ መቼ ነው የምንሄደው የሚለው ሳያውቁ ጭንቅላታቸው የለቀቀ ያበዱ ነው ያሉት። እነሱን ደግሞ ወደ ሕክምና ተገቢውን ሕክምና እንዲያገኙ ወደ ሕክምና ቦታ ተወስደዋል ማለት ነው። እንግዲህ በዛሬው ዕለት አሃዛቸው በርከት ያሉ ወንዶች ገብተዋል። ወደ 1133 የሚሆኑ ወንዶች ገብተዋል። ዛሬ የመጨረሻ ትንሿ ቁጥር ነው የምለው እንግዲህ 13 ህጻናቶች እንደገቡ ነው ዛሬ ላይ የታወቀው። እንግዲህ ሴቶች ይህን አልተባለም። በቁጥር የተቀመጠው የወንዶችና የህፃናቶቹ ብቻ ነው ማለት ነው። ጥሩ ነው፣ ይበል የሚያስብል ነው። እግዚአብሔር ይመስገን። ወንዶች በብዛት እየገቡ ነው። ያው እስር ላይ የቆዩ የነበሩት እነዚህ የነበሩ ማለት ነው። እንግዲህ 16 የሚሆኑ መንግስታዊ መስሪያ ቤቶች በአባልነት አቀፍ ብሔራዊ ኮሚቴ በማዋቀር ወደ ስራው እንደገቡ፣ ወደዚህ ዜጎችን ወደ ሀገር ማስመለስ እንደገቡ ይታወሳል መጀመሪያ ላይ።
አሁን ጥሩ ስራ እየተሰራ ነው። 16ቱም የመንግስት አካላት የሆኑ ብሔራዊ ተቋም ጊዜያዊ ነው። ያው ዜጎችን የማስገባት ሁኔታ የተመቻቸው ይህ ነው ይመስላል ማለት ነው። የአዲስ ነገር ሲኖር አሳውቃችኋለሁ። አሁን እንግዲህ በበዓል ምክንያት ኤምባሲዎች ላይ ያለው ነገር ዝግ ነው ማለት ነው። በዓሉን ዋዜማ በማድረግ ዝግ ነው። የእስልምና እምነት ተከታዮች በዛ ምክንያት ዝግ ነው ማለት ነው። እንግዲህ ነገር ግን በረራው አልተቋረጠም። በዚህ በዝጉ ምክንያት አልተቋረጠም። በረራው ዛሬም እየሄዱ ነው ማለት ነው። ዛሬ ጁማ እንግዲህ ሶስት flight ኦች ነበሩ። ከሶስት flight ኦች ወደ 1,046 146 የሚሆኑ ዜጎች ወደ ሀገር ገብተዋል። ወደ 1133 የሚሆኑ ወንዶች አሉ። ዛሬ አሃዙ ያው በጣም ጥንጥዬ ቁጥር ህጻናት ናቸው። 13 የሚሆኑ ገብተዋል። ደስ ይላል። ተመስገን ነው። እንግዲህ በዚህ ይቀጥል ነው የምለው። ሀገራችንን ሰላም አድርግልን፣ መሀሏን ገነት ዳሯን እሳት አድርግልን። ሁሌም ሀገራችንን ሰላም እንድትሆን መልካም ምኞቴ ነው። ስላዳመጣችሁኝ፣ ስለተከታተላችሁኝ በጣም አመሰግናለሁ። ውድ ቤተሰቦቼ በቀጣይ ቪዲዮ እስከምንገናኝ ድረስ bye bye ብያለሁ። ቀጣይ ቪዲዮ ላይ እንገናኛለን። መልካም ጊዜ ተመኘውላችሁ። ሰላምና ጤና ከእናንተ ጋር ይሁን።